ሰላም ጤና ይስጥልኝ የጃኖ ሚዲያ ተከታታዮች፣ እንደምንሰነበታችሁ። ዶክተር ዮናስ ነኝ። ዛሬም እንደተለመደው በአንድ ጠቃሚና አስተማሪ ሀሳብ ተገናኝተናል። በዛሬው ፕሮግራማችን የምንመለከተው ከንፈር ለከንፈር መሳሳም የሚሰጠንን 10 የጤና ድንቅ የሆኑ ጥቅሞችን የምነግራችሁ ይሆናል። እንደሚታወቀው በርካታ ጥንዶች ለወሲባዊ እርካታ በሚል ከንፈር ለከንፈር ይሳሳማሉ። ነገር ግን ወሲብ ላይ ከሚሰጠን ጥቅም ባሻገር ደግሞ አካላዊና ስነ አእምሯዊ የሆኑ በርካታ ጠቀሜታዎች አሉት። ከዛ ውስጥ ዛሬ ዋና ዋና ከንፈር ለከንፈር መሳሳም የሚሰጠንን 10 ጥቅሞች እነግራችኋለሁ። እጅግ በጣም እነዚህን ነገሮች ማወቅ ይኖርባችኋል። ከንፈር ለከንፈር በምትሳሳሙበት ጊዜ ጊዜያዊ ወሲባዊ እርካታና ደስታን ከማግኘታችሁ ባሻገር እነዚህን አካላዊና ስነ አእምሯዊ ጥቅሞችን ማወቃችሁ እጅግ በጣም ይጠቅማልና ይሄንን መረጃ ላካፍላችሁ ወድጃለሁ። እስከ ፍጻሜው አብራችሁኝ በመቆየት ይህንን መረጃ እንድታደምጡ ጋብዛለሁ። በመጀመሪያም ለቻናሌ አዲስ የሆናችሁ ዶክተር ዮናስ እባላለሁ። በዚህ በጃኖ ሚዲያ ላይ በየዕለቱ አዳዲስ ጠቃሚ የሆኑ ስለ ትዳር ህይወት፣ ስለ ፍቅር ህይወትና ስለ ወሲባዊ ግንኙነቶች በግልጽነት እንማማራለን። ቻናሌን subscribe እያደረጋችሁ እንዲሁም የደውል ምልክቷን እየተጫናችሁ ቤተሰብ ሁኑ። ይህ አስተማሪና ጠቃሚ መረጃም ለበርካቶች እንዲደርስና እንዲማሩበት ይህን ቪዲዮ ከመጀመራችን በፊት like በማድረግ እንድትጀምሩ በክብር እየጠየቅኩኝ በቀጥታ ወደ ዝርዝር ሀሳቡ ገባለሁ። እንዳልኳችሁ ከንፈር ለከንፈር መሳሳም የሚሰጠንን 10 አስደናቂ ጥቅሞችን የምነግራችሁ ይሆናል። የመጀመሪያው ጠቀሜታው ምንድን ነው? ሰውነታችን ደስተኛ እንዲሆን ማድረግ ነው። ይሄ ወሲብ ላይ ከምታገኙት ከንፈር ለከንፈር በመሳሳም ባለፈ ሰውነታችሁ እጅግ በጣም ደስተኛ እንዲሆን የማድረግ አቅም አለው። ይህም የሚሆነው መጀመሪያ ላይ እጅግ በጣም ጭንቀት ውስጥ ከነበራችሁ ወይ ደግሞ ድብርት ውስጥ ከነበራችሁ ከንፈር ለከንፈር በምትሳሳሙበት ጊዜ ሰውነታችሁ በጣም ድብርት ውስጥና ጭንቀት ውስጥ እንዲገባ ያደረጉት ሆርሞኖች እጅግ በጣም ይቀንሳሉ። በዛው በተቃራኒው ደግሞ ሰውነታችሁ እጅግ በጣም ደስተኛ እንዲሆን የሚያደርገው oxytocin የተባለው ሆርሞን በጣም እንዲመረት ያደርጋል። ከንፈር ለከንፈር በምትሳሳሙበት ጊዜ በሰውነታችሁ ውስጥ ያሉ የጭንቀት ሆርሞኖች እንዲቀንሱና ሰውነታችሁ ደስታን እንዲያገኝ የሚያደርገው oxytocin ሆርሞን እጅግ በጣም በከፍተኛ ሁኔታ ይመነጫል። ይሄም ሰውነታችሁ በጣም ዘና ያለ ደስተኛ ሰውነት እንዲሆን ያደርጋል ማለት ነው። ስለዚህ የመጀመሪያው ጠቀሜታው ሰውነታችንን ደስተኛ ማድረግ ነው። ሌላው ሁለተኛው ጥቅም አብሮን ካለው ሰው ጋር አጋራችን ጋር ያለንን ግንኙነት እጅግ በጣም ያሳድጋል። እንደሚታወቀው እንግዲህ ከንፈር ለከንፈር በምትሳሳሙበት ጊዜ እጅግ በጣም በመሃላችሁ ያለውን ፍቅራችሁን፣ ግንኙነታችሁን፣ አካል ለአካል መነካከታችሁን ያህ ነገር በአጠቃላይ በመሃላችሁ ያለውን ቅርበት እጅግ በጣም እንዲጨምር ያደርጋል። ፍቅራችሁ እንዲጠነክር ያደርጋል። ስለዚህ አብሮን ካለው የፍቅር አጋር ጋር ያለንን ግንኙነት እጅግ በጣም ለማጠንከር ከንፈር ለከንፈር መሳሳም ከሚሰጠን ጠቀሜታ ውስጥ ይመደባል። ሶስተኛው ለራሳችን ያለን አመለካከት እንዲጨምር ያደርጋል። ይሄ ከምንም በላይ ከንፈር ለከንፈር በምትሳሳሙበት ጊዜ አንድ የኔ ከምትሉት የፍቅር የትዳር አጋራችሁ ጋር በምትሳሳሙበት ጊዜ ምን ያህል ተፈላጊ ሰው እንደሆናችሁ እንዲሰማችሁ ያደርጋል። በራስ መተማመናችሁ እጅግ በጣም እንዲያድግና እንዲዳብር ያደርጋል። ምክንያቱም ተወዳጅ ሰው እንደሆናችሁ ይሰማችኋል። ይህ አብሯችሁ ያለው ሰው ከእናንተ ጋር በመሳሳሙ ደስተኛ ሲሆን ስታዩት ምን ያህል ተወዳጅ እንደሆናችሁ፣ ምን ያህል ተፈላጊ ሰው እንደሆናችሁ እራሳችሁ ይሰማችኋል። ይህ ታዲያ በራስ መተማመናችሁን እጅግ በጣም ከፍ ለማድረግ ይረዳል። ሌላው አራተኛው ጠቀሜታ ምንድን ነው?
እንደ ጭንቀት፣ ድብርት ያሉ በውስጣችን የሚሰሙን ስሜቶችን ለመቀነስ እጅግ በጣም ይረዳል። ቀደም ብዬ እንዳልኳችሁ በጣም ጭንቀት ላይ፣ ድብርት ላይ፣ ድባቴ ላይ ከነበራችሁ ሰውነታችሁ በከፍተኛ ሁኔታ የ stress ሆርሞንን አመንጭቷል ማለት ነው። ታዲያ ይህ stress ሆርሞን በሰውነታችን ውስጥ በሚመነጭበት ጊዜ ከፍተኛ ጭንቀት ውስጥ፣ ድብርት ውስጥ፣ ድባቴ ውስጥ ይከተናል። ታዲያ ከንፈር ለከንፈር በምትሳሳሙበት ጊዜ በሰውነታችሁ ውስጥ የመነጩት እነዚህ የ stress ሆርሞኖች በከፍተኛ ሁኔታ ስለሚቀንሱ ከጭንቀት ከድብርት ያላቅቃሉ ማለት ነው። አምስተኛው ጠቀሜታ ቶሎ የምትናደዱ የምትቆጡ ከሆነ ከዚህ ስሜት እንድትወጡና በጣም የተረጋጋችሁ ሰዎች እንድትሆኑ ያደርጋል። ብዙ ጊዜ በጣም የሚቆጡ፣ የሚበሳጩ፣ የሚናደዱ ሰዎችን አይታችሁ ከሆነ ወይ በፍቅር ህይወታቸው ወይ በትዳር ህይወታቸው የሆነ ክፍተት ያለ ሰዎች ናቸው። አሁን እናንተ በነገራችን ላይ ይሄ የምነግራችሁ ነገር በጊዜ ሂደት የሚመጣ ነው። አሁን ሁሌም በባህሪው ቁጡ፣ ተናዳጅ የሆነ ሰው በትዳር ህይወት ውስጥ ስትኖሩ ልክ የወሲብ ግንኙነቱ ስታደርጉ ብቻ ከንፈር ለከንፈር መሳሳም የለባችሁም። ጠዋት ለስራ ስትለያዩም ሊሆን ይችላል። ማታ ወደ ቤት ስትገቡ ባገኛችሁት አጋጣሚ ከንፈር ለከንፈር መሳሳምን ከትዳር ከፍቅር አጋራችሁ ጋር ብታዳብሩና ይሄንን ነገር እንደ ልምድ ብትወስዱት ቶሎ የመናደድ፣ ቶሎ የመቆጣት፣ ቶሎ የመበሳጨት ስሜትን ከእናንተ ያርቅና በመሃላችሁ ከፍተኛ ፍቅር እንዲዳብር ያደርጋል። ስለዚህ በትንሽ በትልቅ የሚበሳጭ የሚናደድ የትዳር አጋር ካላችሁ ከንፈር ለከንፈር መሳሳምን እንደ ልምድ ብታደርጉት ሁሌም ስትለያዩም ስትገናኙም ብትሳሳሙ ያህ ነገር በመሃላችሁ ያለውን ፍቅር በማዳበር ያህ ሰው እንዳልኳችሁ ተወዳጅ እንደሆነ ተፈላጊ እንደሆነ ስለሚሰማው ከብስጭት ከቁጣ ይወጣና እጅግ በጣም የተረጋጋ ሰው የመሆን እድሉ ይጨምራል። ሌላኛው ከፍተኛ ጥቅሙ ምንድን ነው? የደም ዝውውርን ያስተካክላል። በተለይ ደግሞ ሁልጊዜ የመሳሳም ልምድ እንዳልኳችሁ የሚኖራችሁ ከሆነ በህይወታችሁ በትዳር በፍቅር ህይወታችሁ ውስጥ ሁሌም የመሳሳም ከንፈር ለከንፈር የመሳሳም ልምድ ቢኖራችሁ የደም ዝውውራችሁ በጣም የተስተካከለ ይሆናል። እንደ የደም ግፊት ህመም፣ የልብ ህመም በቀላሉ እንዳያጠቃችሁ ያደርጋል። ምክንያቱም የተስተካከለ ጤናማ የደም ዝውውር የሚኖራችሁ ከሆነ የደም ግፊታችሁ የተስተካከለ ይሆናል። የልብ ምታችሁና የልብ ጤንነታችሁም እጅግ በጣም የተስተካከለ ይሆናል። ስለዚህ የደም ዝውውርን ለማስተካከል፣ ሰውነታችሁን ለማዝናናትና ደማችሁን ለመቆጣጠር፣ የልባችሁን ጤና ለመጠበቅ እጅግ በጣም መሳሳም ከፍተኛ ሚና ይጫወታል። ሌላው በሴቶች ላይ በወር አበባ ጊዜ የሚመጣ ህመምን እጅግ በጣም ለመቀነስ ይረዳል። ብዙ ጊዜ እንደሚታወቀው በርካታ ሴቶች የወር አበባ ወቅት ላይ ሲሆኑ ከፍተኛ ህመም ይሰማቸዋል። ታዲያ ያንን ህመም ለመቀነስ በውስጣቸው ብዙ ጊዜ የሆርሞን ለውጥ ስለሚኖር ነው። በወር አበባ ጊዜ ሴት ልጅ ላይ ከፍተኛ የሆርሞን ለውጦች ስለሚኖሩ እነዛ የሆርሞን ለውጦች ደግሞ ከፍተኛ ህመም ይፈጥራሉ። ታዲያ እነዚህን የሆርሞን ለውጦች ለማስተካከልና በወር አበባ ጊዜ ሰውነቷን ደስተኛ በማድረግ ይህንን ህመም ለመቀነስ ከንፈር ለከንፈር መሳሳም ከፍተኛ ጠቀሜታ ይኖረዋል። ሌላኛው ከንፈር ለከንፈር መሳሳም ጠቀሜታው በሽታ የመከላከል አቅምን መጨመር ነው። ይሄም በዋናነት እንዴት ነው ከንፈር ለከንፈር መሳሳም በሽታ የመከላከል አቅማችንን የሚጨምረው የሚለውን ስንመለከት በሰውነታችን ውስጥ የሚገኙ አንቲቦዲዎችን እጅግ በጣም በከፍተኛ ሁኔታ እንዲጨምር ያደርጋል። ሰውነታችን ውስጥ ያሉ እነዚህ አንቲቦዲዎች ደግሞ ጤናማና የተስተካከሉ ከሆኑ ከፍተኛ በሽታ የመከላከል አቅም እንድናዳብር ያደርጋል። በጣም በቀላል ህመሞች እንደ ጉንፋን፣ ራስ ምታት የመሳሰሉ ህመሞች በቀላሉ እንዳያጠቃን ያደርጋል። ምክንያቱም በምትሳሳሙ ሰዓት antibody oxidant ኦች በሰውነታችሁ ውስጥ በከፍተኛ መጠን እንዲመነጭና በሰውነታችሁ ጤናማ የሆነ የበዲ ስርዓት እንዲኖር ያደርጋል። ይህ ታዲያ በሽታ የመከላከል አቅምን ይጨምራል። ሌላው ጠቀሜታው እንደ አለርጂ የመሳሰሉ ነገሮችን ለመከላከል ይረዳል። ለምሳሌ የምግብ አለርጂ ሊሆን ይችላል። የተለያዩ ክሬሞች ሰውነታችሁ ላይ የምትቀቧቸው ክሬሞች አለርጂ ሊሆኑ ይችላል። እነዚህ ነገሮችን ለማስተካከል ከንፈር ለከንፈር መሳሳም በጣም በጣም አስፈላጊ ነው። ይሄም ቀደም ብዬ ካልኳችሁ ሆርሞኖች ጋር ይያያዛል። በሰውነታችሁ ውስጥ በምትሳሳሙ ሰዓት የሆርሞን አዳዲስ የደስታ ሆርሞኖች በሰውነታችሁ እንዲመነጭ ያደርጋል። ሰውነታችሁ ውስጥ የደስታ ሆርሞኖች በሚመነጩ ሰዓት ታዲያ አላስፈላጊ የጭንቀት፣ የድብርትና መሰል ሆርሞኖች ስለሚጠፉ በቀላሉ ለትንሽ በሽታ ለአለርጂዎች እንዳትጋለጡ ሰውነት በሽታን የመከላከል አቅም እንዲዳብር ያደርጋል። ምንጊዜም ሰውነታችን ዘና ባለ ደስተኛ በሆነ ቁጥር አጠቃላይ የሰውነታችን ስርዓት የተስተካከለ እንዲሆን ስለሚያደርግ ነው ይሄ ነገር የሚፈጠረው። ሌላኛው የኮሌስትሮል መጠናችሁን እጅግ በጣም ይቆጣጠርላችኋል። ከንፈር ለከንፈር መሳሳም በሰውነት ውስጥ ያለ አላስፈላጊ ኮሌስትሮሎችን በማስወገድ ጤናማ የሆነ የሰውነት አቋም እንዲኖራችሁ፣ ሁሉም ነገር ሰውነታችን ከጤናማ የሆርሞን ስርዓቶች ጋር የተያያዘ ነው። ስለዚህ የኮሌስትሮል መጠናችሁን በማስተካከል እጅግ በጣም ድንቅ የሆነ ጠቀሜታን ይሰጣችኋል። በመጨረሻ የምነግራችሁ ወሲባዊ ፍላጎቶችን መጨመርና ተነሳሽነትን መጨመር ነው። ይሄ በጣም ይታወቃል። ከንፈር ለከንፈር በምትሳሳሙበት ጊዜ በዛ ሰዓት ላይ እጅግ በጣም ወሲባዊ ፍላጎታችሁ ይጨምራል። በዛ ሰዓት ላይ በወሲብ መደሰት፣ ወሲብ ማድረግን እጅግ በጣም ትመኛላችሁ። ስለዚህ ወሲባዊ ፍላጎትን እጅግ በጣም ለማነሳሳትና ለመጨመር ከንፈር ለከንፈር መሳሳም ከፍተኛ ጠቀሜታ አለው። የተከበራችሁ የጃኖ ሚዲያ ተከታታዮች፣ እነዚህ አሁን የነገርኳችሁ መሰረታዊ 10 ሀሳቦች ከንፈር ለከንፈር ከትዳር ከፍቅር አጋራችሁ ጋር በመሳሳም የምታገኟቸው ጠቀሜታዎች ናቸው። ታዲያ እዚህ ጋር ልብ ልትሉ የሚገባው አንድ ቀን ብቻ ተሳስማችሁ እንዳይመስላችሁ። ይሄ ነገር በጣም በጊዜ ሂደት የሚዳብር ነው። ልክ እንደ በኑሯችሁ ውስጥ፣ በፍቅራችሁ፣ በትዳራችሁ ውስጥ ይሄንን ነገር እንደ ተለምዶ አድርጋችሁት ሁሌም ስትገቡም ስትወጡም በምትገናኙ ሰዓት፣ አብራችሁ ጊዜ በምታሳልፉ ሰዓት መሳሳምን ብታዳብሩ እነዚህን ጠቀሜታዎች ታገኛላችሁ ማለት ነው። ይህ መረጃ ይጠቅማል፣ ያስተምራል ብላችሁ ካሰባችሁ ሌሎችም እንዲያውቁትና እንዲማሩበት እንዲጠቀሙበት like እያደረጋችሁ share እያደረጋችሁ ለሌሎችም አጋሯቸው። ለቤቴ አዲስ የሆናችሁ ሁሌም ለትዳራችሁ፣ ለፍቅራችሁ፣ ለጤናችሁ ጠቃሚ የሆኑ መሰረታዊ ሀሳቦችን ከዚህ ቻናል ላይ ስለምታገኙ like እያደረጋችሁ ቤቴን ደግሞ subscribe እያደረጋችሁ የደውል ምልክቷን እየተጫናችሁ ቤተሰብ ብትሆኑ እጅግ በጣም ትጠቀሙበታላችሁ። ያላችሁን ሀሳብና አስተያየት በ comment መስጫው ላይ አስፍሩልኝ። እንዲሁም ልትጠይቁኝ የምትፈልጉት የትኛውም አይነት ጥያቄ ካላችሁ በፌስቡክ page ላይ በ inbox ጥያቄያችሁን አድርሱልኝ። የፌስቡክ፣ የቲክቶክ፣ የቴሌግራም አድራሻ link ኦች description ላይ አስቀምጬላችኋለሁ። Description ላይ ባስቀመጥኩት link በቀጥታ ተጭናችሁ በመግባት እኔን በቀላሉ ልታገኙኝ ትችላላችሁ ማለት ነው። የዛሬን በዚሁ አበቃው። በቀጣይ ቀን በአዲስ መረጃ ዳግም እስክንገናኝ በያላችሁበት መልካም ጊዜ።